አብርሃም የሚባለው ሐኪም የተወለደው ሻሸመኔ ውስጥ ነው። እስከ ሁለተኛ ክፍል እዛ የተማርኩት። ከዛ በኋላ ግን ያው አዲስ አበባ ነው የተማርኩት። ያው የተማርኩት አዲስ አበባ ሽመልስ ሀብቴ ተምሬ ሲቀጥል ከዛ ወዲያ ድሮ አስፋወሰን የሚባለው ከ7 እስከ 8 ተማርኩኝ። ከዛ በኋላ ጥቁር አንበሳ እና መጨረሻ የጨረስኩት ያው ቦሌ high school፣ የቦሌ ትምህርት ቤት ሲጀመር የመጀመሪያዎቹ 9ኛ ክፍል 10ኛ ክፍል ገቢዎች እኛ ነበር እና የጨረስኩትም ያው የቦሌ high school ውስጥ ነው። በዛ ሰዓት ከነበር ነው እንግዲህ ከ special class 15 ልጆች ነው medical student medical faculty የገባ ነው። ጅማ፣ ጎንደር እና ጥቁር አንበሳ። እኔ ያው ጥቁር አንበሳ ነው የጨረስኩት undergraduate። እሱን ከጨረስኩ በኋላ እንደ general practitioners ነገሌ ቦረና ሄጄ 2 አመት ከምናምን እዛ አገልግያለሁ። ካገለገልኩ በኋላ ደግሞ እንደገና ለ postgraduate መጣሁኝ። Postgraduate 4 አመት surgery ን ተማርኩኝ። 4 አመት surgery ን ተምሬ እንደገና ለማገልገል ምናምን ወደ መቱ፣ ኢሉባቡር መቱ፣ በጣም የምወደው ቦታ ሄድኩኝ። እዛ almost nearly 6 አመት ምናምን አገለገልኩኝ። ከዛ እንደገና ደግሞ ለ sub specialty ወደ ውጭ ሄድኩኝ። Sub specialty ለ3 አመት ተማርኩኝ። ከ sub specialty በኋላ ያው አዲስ አበባ ዩኒቨርሲቲ ውስጥ በአለርት center ተቀጥሬ የተወሰነ ጊዜ ሰራሁኝ። ከዛ ዩኒቨርሲቲውን join አድርጌ አሁን በዚህ ስራ ላይ ነው የምገኘው። የ medical student ተማሪ ሆነ የምታያቸው ነገሮች አሉ። ያው surgeon ስትሆን ሁሉም ነገር የምትፈታ ይመስልሃል። እንደሌላው የሕክምናው በመድኃኒት የቀረውን ደግሞ ምናምን በቀዶ ጥገና ሆነ ምናምን መፍታት እችላለሁ የሚል እንትን አለ። ከዛ ውጭ ይሄን ነገር ያየሁበት ነገር ምንድን ነው? እንደ ጠቅላላ ሐኪም ወይ GP እንደምንለው በዛን ሰዓት በጣም ትንሽ ነው። Specialist ኦች የሉም ክፍለ ሀገር። በቃ አንተ specialist ነህ ማለት ትችላለህ። ማለት ነገሌ ቦረና ሆነን በዛን ሰዓት ሁላችን የነበርነው GP ዎች ነን። ራሳችን አንብበን አንዱ አንዱን እየረዳ፣ አንዱ አንዱን consult እያደረገ ካልተረፈ እኛን consult የምናደርገው የሚረዳን እንትን አልነበረም። ከዛ ውጭ በጣም የሚገርመው ነገር የሆነ ችግር ሲኖር የሚቀጥለው ሆስፒታል almost nearly 300 ምናምን ኪሎ ሜትር ነው በሽተኛ የምትልከው ማለት ነው። ከዛ ምን ተፈጠረ? ለምን እንደዚህ ከሚሆን emergency ነገሮችን ለመስራት train ለምን አንደረግም አልንና ጤና ጥበቃ አመለከትን። ጤና ጥበቃ እሺ ነው፣ አይ በጣም ጥሩ idea ነው ተባለና ለ3 ወር ይርጋለም እንድሰለጥን ተደረገ። GP ሆኜ ማለት ነው። ከዛ ሳየው ለካ surgeon ብሆን በጣም ብዙ ነገር መፍታት እችላለሁ። At the same times በ general practitioner ያለኝን የ medical እውቀት ይዤ at the same times ደግሞ surgery ብሰራ ብዙ ነገሮችን መፍታት እችላለሁ የሚል ጭንቅላት ሲመጣ then I should join postgraduate surgery ነው ብቀጥል ጥሩ ይሆናል ምናምን ብዬ ገመትኩኝ። እርግጥም ሳየው ምናምን ያው ጥሩ ነገር ነው surgery መግባት። ከዛ surgery ጨርሼ ሲሄድ really እንትን አይደለም፣ ምንድን ነው ከፈለኝ ማለት እችላለሁ። ያን ነገር general surgeon ሆኜ ኢሉባቦር ሲሄድ ብዙ ነገሮችን ገብተዋል መስራት እችላለሁ። Medical specialist internist ባል ሲኖር internist ን consult አደርጋለሁ እስከ አቅሜ ድረስ ማለት ነው። Even medical treatment ኦችን እንኳን እስከ አቅሜ ድረስ ድሮ GP በነበረበት አቅሜ ማገልገል እችላለሁ። ከዛ ውጭ ደግሞ በ general surgery ደግሞ ምናምን መስራት እችላለሁ። አሁን ያው ጊዜው እየተቀየረ፣ የበሽታዎቹ አይነት እየተቀየረ፣ የሰው demand ፍላጎቱ ደግሞ somehow እየቀየረ ሲመጣ አሁን የምንላቸው sub specialty፣ specialty የሚባሉ ሕክምናዎች መጡ። ስለዚህ አንድ step እንደገና ወደፊት መሄድ አለብን። አንዳንድ የሕክምና ሳይንስም ነው፣ አንዳንድ የሌላም ነው ማለት ትችላለህ። የሆነ 10 በሽተኞች አንድ አይነት ችግር ኖሯቸው አንድ አይነት ሕክምና ሰጥታቸው አንዳንዱ ላይ miraculous ይሆናል። በቃ እኔ ሰርቼው ነው ወይስ ራሱ nature አግዞኝ ነው ምናምን ትሉና፣ ስለዚህ nature definitely አለ። የአንዳንዱ ሰዎች ለምሳሌ ጥንካሬያቸው አለ፣ ራሳቸው power ኣቸው ከውስጣቸው እድናለሁ የሚል power ያላቸው በሽተኞች አሉና the same ነገር ሰርታላቸው አንዳንዱ ላይ miraculous የሆነ አንተ ልታስበው በቃ imagine ልታደርገው ማትችለው improvement ይመጣልና እነሱን ስታይ ምናምን ያው credit ኡን ለራስም ለእግዚአብሔርም እየሰጠ ምናምን በጣም ትደሰታለህ። ሰዎቹ automatically ለአንተ ነው credit የሚሰጡት፣ ግን credit ኡ ያንተ አይደለም።
እነዛ እንትኖች አሉ happen የሚያደርጉ። የሚቀጥሉት center ኦች ሲከፈቱ በምን level መከፈት አለባቸው? አሁን ልክ ከዚህ ሄደ አንደኛው ክፍለ ሀገር ስትሄድ exactly የዚህ አይነት center መክፈት አይቻልም። ለመንግስት አስቸጋሪ ነው የሚሆነው። ስለዚህ phase 1፣ phase 2፣ phase 3 ብለህ ትከፍታለህ። Phase 1 ምን ምን ይስሩ፣ እንዲህ እንዲህ አይነት ነገሮች፣ ለምሳሌ ቃጠሎ ያላቸውን ልጆች ምናምን እንደዚህ ማከም የሚችል፣ ከ accident ኦች እንደዚህ እንዲህ አይነት ነገሮች ማከም የሚችል፣ ለእነሱ የሚያስፈልጉት እቃዎች ቢሟሉ ለዚህ center። Tertiary center የሚባሉ ነገሮች አሉ። አሁን እንደዚህ ሪፈራል እንደነዚህ አይነቱና እንደ የካቲት አይነቶች አሉ። ለእነሱ ደግሞ የሚያስፈልግ እቃ ምናምን እንደዚህ አግዥን አንድ እናግዛለን። ሁለተኛ ቅድም እንዳልኩት ትምህርት ላይ involve እናደርጋለን። ሶስተኛ አሁን እኛ በደረስንበት ቦታ ብቻ center ኡ እንትኑ ትምህርቱ መቆም የለበትም። ምናልባት ከኛ በታች ያሉ የሚመጡት young የሆኑት ደግሞ ምናምን ይህን specialty more sub specialty ወደ extreme ወደ ቦታ እንዲወስዱ collaboration እያደረግን ነው። ማለት ከውጭ ካለ እንትን ይመጣሉ ሰዎች፣ more አዲስ additional skill ለእኛ ብቻ ሳይሆን ለእኛ ለ trainee ኦቹም ለእኛም ጭምር እንዲሰጡ፣ በዛ field ደግሞ ምናምን መቀጠል የሚፈልግ ሰው ምናምን መቀጠል እንዲያደርግ ያንን push እናደርጋለን። ከዛ ውጭ ምንድነው ያው research ላይ ነው እንግዲህ እኛ ብቻ ሳይሆን ከኛም ጋር ያሉ ተማሪዎቻችን research ሲያደርጉ ከእነሱ ጋር collaborate እናደርጋለን። ይሄን ነው እንግዲህ የምናግዘው በእኛ ደረጃ። በህይወት ambitious የምትሆን ነገር አለ። በቃ surgeon ብሆን ብዬ አሰብኩ፣ ተሳክቶልኛል። ከዛ ደግሞ sub specialty እንደው ባደርግ ብዬ ስመኝ ነበር፣ ሆኖልኛል። እግዚአብሔር ይመስገን። ደግሞ ያው ሁልጊዜ የምታስበው field ህን ብቻ ሳይሆን ደግሞ በህይወትህ በ life ደግሞ እንደው አጋር ቢኖረኝ፣ ቤት ቢኖረኝ፣ family form ባደርግ ትላለህ። እግዚአብሔር ይመስገን በጣም ጥሩ አጋር ሰጥቶኝ የሶስት ልጆች አባት ነኝ። እነዚህ እንግዲህ ማለቴ በህይወት የምታስባቸው አንኳር አንኳር ከሆኑ ነገሮች ነው። ስለዚህ ከዛ የቀረው ነገር ግን ያው እኔ የምናገረው ሳይሆን እንግዲህ ምናልባት ተገልጋዩም ሊሆን ይችላል የሚናገረው። እኔ ግን የዚህን ያህል extraordinary ስራ ሰራሁኝ አይደለም።